በጌታ በኢየሱስ ክርስቶስ ሰላም እላችኋለሁ። ሰላማችሁ ይብዛ። ዛሬ አንድ ነገር አሳያችኋለሁ ከመጽሐፍ ቅዱስ ላይ። ምንድን ነው? ለካ ጌታ አማኝ ብቻ አይደለም የሚፈልገው፣ ኢየሱስ እንድንመሰክርለት ይፈልጋል። በምስክርነታችን ውስጥ ነው ለካ የእሱን ሕይወት መግለጽ የምንችለው አንዱ ማለት ነው። እና ኢየሱስን በተለያየ ምክንያት እንገልጠዋለን። በሕይወታችን፣ በኑሯችን፣ አሜን። በተለያየ ሁኔታ ኢየሱስን እንገልጣለን፣ እንመሰክራለን፣ እንናገራለን። ይሄ በጣም አስፈላጊ ነው። ካልሆነ ግን እየመሰከርን ካልሆነ፣ እየተናገርን ካልሆነ፣ የዳንበትን እውነት፣ ያመንበትን፣ የተቀበልነውን የኢየሱስን እውነት ካልተናገርን ግን ጌታ በጣም ያዝንብናል ወገኖቼ። ላለመሰደድ ብለን፣ ችግር እንዳይደርስብን ብለን፣ መከራ እንዳይደርስብን ብለን ኢየሱስን የምንደብቀው ከሆነ ኢየሱስ ያዝንብናል። የዮሐንስ ወንጌል ምዕራፍ 12 ቁጥር 42 ላይ ከአለቆችም ብዙዎች አመኑበት ይላል። ብዙዎች የሚለውን አስምሩልኝ። ብዙዎች፣ የአማኝ ችግር አልነበረም። ነገር ግን ይለዋል። ነገር ግን አፍራሽ ቃል ነው። ነገር ግን አልመሰከሩልኝም ይላል የእግዚአብሔር ቃል። ራሱ ኢየሱስን የተናገረው ነገር ግን አልመሰከሩልኝም አለ። ለምን ሲባል እዛው ምዕራፍ ላይ ሄዳችሁ ስታዩት ከምኩራብ እንዳያስወጧቸው፣ መከራ ላለመቀበል፣ ችግር እንዳይደርስባቸው። ዛሬ ስንቶቻችንን ከስራችን እንዳንባረር፣ ከቤተሰቦቻችን እንዳንገለል፣ ከጎረቤቶቻችን እንዳንገለል፣ መከራ ችግርን ፈርተን ይህ እውነት የሆነውን ጌታ ደብቀን የምንኖር ስንቶቻችን ነን? ይህንን ለእናንተ ተወዋለሁ። ኢየሱስ ግን የሚደበቅ አምላክ አይደለም። ኢየሱስ እውነት አምላክ ነው። እውነት ደግሞ ሁልጊዜ አሸናፊ ነው። ለጊዜው በብዙ ውሸት የተከበቡ ሰዎች ሊያስጨንቁን ይችላሉ። ግራ ሊያጋቡን ይችላሉ። ፈተና መከራ ሊያበዙብን፣ challenge ሊያመጡብን ይችላሉ። ነገር ግን እኛ ጋር ያለው እውነት ስለሆነ፣ ኢየሱስ ስለሆነ፣ አልፋና ኦሜጋ የሆነው የእግዚአብሔር ልጅ ኢየሱስ፣ የእሱ መንፈስ ከኛ ጋር ስላለ ሁልጊዜ አሸናፊዎች እኛ ነን። ስለዚህ ባላችሁበት ይሄንን እውነት ግለጡት። በቻላችሁት መንገድ፣ ባገኛችሁት አጋጣሚ፣ በተከፈተላችሁ በር ኢየሱስን አውሩት፣ ኢየሱስን ግለጡት። Okay፣ ጳውሎስ የወንጌል በር እንዲከፈትልኝ ጸልዩ ይላል። ወንጌል በር አለው ወገኖቼ፣ በር አለው። በአንድም በሌላም እግዚአብሔር በሚሰጠን አጋጣሚ ለሰዎች ይሄንን እውነት እንድንናገር እግዚአብሔር በር ይከፍትልናል። ነገር ግን ያ ከጥማታችን የተነሳ ነው። እኛ እንጠማለን፣ ስለ እሱ ለማውራት እንጠማለን። ይህንን እኛ የገባንን እውነት፣ የዳንበትን እውነት ለመመስከር እንጠማለን፣ እንራባለን። መሻታችን ነው። እግዚአብሔር ይረዳናል፣ አቅም ይሰጠናል፣ ጸጋ ይለቀቅልናል። ስለዚህ ይሄ እውነት የሆነውን ኢየሱስ ባገኛችሁት አጋጣሚ ሁሉ ተናገሩት። ሐዋርያ ሥራ ምዕራፍ 29 30 እናንተ ሁኑ። አልተዘጋም። ሐዋርያ ሥራ መጽሐፍ አልተዘጋም፣ አልተቋጨም። ስለዚህ እኛ ነን ማለት ነው። እናንተ 67ኛው መጽሐፍ ሁኑ። ሰዎች እናንተን ሲያዩ ያንብቧችሁ፣ ኢየሱስን ያንብቡት፣ ያጥኑት። ከዛ ባለፈ በተረፈ ደግሞ አንደበቶቻችን ተከፍተው ኢየሱስን መመስከር ይሁንልን። ስለዚህ ጌታ ይሄንን ይፈልጋል። አለዛ ግን እግዚአብሔር ያዝንብናል። ተባረኩ።